ሕይወቴን ፍቅሬን ጎኔን ይዤ።
እንዴት እንደደነገጥኩ! እጅ ላይ ስልኩን ይዤ እየጎረጎርኩ ነበርና እመቤቴ ሻማዎቹን ላብራ ነቀሽ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ዱዬ ናችሁ? ሁላችሁም ያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ ዛሬ እንግዲህ ከእንቅልፌ እንደተነሳ ወደ እናንተ ጋር የመጣሁት የኔ ቆንጆች ብድግ አልኩና ብቻ ግን ብድግ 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 አድርጌ ከዛ ወደ ቪዲዮ መቅረጽ መጣ ማለት ነው። ከእንቅልፌ ብድግ እንዳልኩኝ ቀጥታ ወደ ቤት ማስተካከል ማጽዳት ነበር የሄድኩት። ዛሬ የኔ ፍቅሮች እግዚአብሔር ይመስገን እግዚአብሔር እድሜና ጤና ሰጥቶን ከባለቤቴ ጋር 9 ዓመታችንን ደፍነናል። ዛሬ ስላችሁ 2 ቀን አልፏል እና 9ኛ ዓመታችንን ምክንያት በማድረግ ባለቤቴን surprise ላደርገው አስቤያለሁ። እውነት ለመናገር ሳሚ ጭራሽ አያስታውስም። ለምን እንደሆነ አላውቅም። እስቲ የስንቶቻችሁ ባሎች ናቸው የጋብቻ ቀናቸውን የሚያስታውሱና ሚስቶቻቸውን surprise የሚያደርጉ ወይም ደግሞ እንኳን አደረሰሽ እንኳን ለዚህ ቀን አበቃን የሚሉ ባሎች ያሏችሁ? እውነት ለመናገር እኔ ነኝ ብዙ ጊዜ የእኛን የጋብቻ ቀን የማስታውሰው። እግዚአብሔር ነው እላችሁ። ብቻ ወንዶች ጋር አላውቅም እንዴት እንደሆነ ብዙ ባሎች አያስታውሱ። ምናልባት ውስን ባሎች ካሉ የሚያስታውሱ እድለኞች ናቸው። ሚስቶች እስቲ ጻፉልኝ፣ የኔ ባል ያስታውሳል፣ አስታውሶ ይህንን ዓመታችንን አስታውሶ እኮ እንደዚህ አድርገዋል፣ ይህንን ዓመታችንን አስታውሶ እንደዚህ አድርገናል ብላችሁ እስቲ comment ላይ ጻፉ ውዶች። እኔ ግን ሳሚ ጭራሽ አያስታውስም። በአመት አመትም ራሴ ነኝ። ሀታ አምና ካስታወሳችሁ ኢትዮጵያ ሆኜ እንደውም ማይም ነበረች በስልክ እያከበርን ነበር 8ኛ ዓመታችንን። ዘንድሮ ደግሞ እግዚአብሔር ፈቅዶ 9ኛ ዓመታችንን አንድ ላይ እንድናከብር ሆነናል ማለት ነው። እግዚአብሔር አምላክ ፈቅዶልን እድሜና ጤና ሰጥቶን። ስለዚህ እውነት ለመናገር በሰው ሀገር ከባድ ነው። የሆነ ነገር ለማድረግ ስታስቡ ሰው ያስፈልጋቸዋል። በእርግጥ እግዚአብሔር ይመስገን በዙሪያ ብዙ ሰዎች አሉ እና ብዙ ነገር አይደለም የማደርገው፣ ትንሽ ነገር ነው። የኔ ፍቅሮች በትንሽ ነገር surprise ላደርገው ነው። ስጦታ አዘጋጅቼለታለሁ። ይህን ስጦታ ለማሰራት እንግዲህ ቀናት ፈጅቶብኛል። አላሳያችሁም። እንደዚህ ግን frame እንደሆነ እንድታውቁት እፈልጋለሁ። ግን ምንድን ነው፣ ምን አይነት ነገር ነው፣ ምን አይነት ፎቶ ነው የሚለውን ነገር እናንተም ከሱ ጋር አብራችሁ እንድታዩ ነው ማደርጋችሁ የኔ ፍቅሮች። ይህንን ፎቶ እንደዚህ አሳምረህ የሰራህልኝ ወንድሜ እጅግ በጣም ነው የማመሰግነው። እውነት ለመናገር ማርያምን አድክሜዋለሁ። ራሱ ሰርቶ አስተካክሎ ቤት ድረስ ነው ይዞልኝ የመጣው። እቃው ይሄን ካመጣው አንድ 4 ቀን ሆኗል። ሌላ ክፍል ደብቄው ነበረ፣ ጓደኞቼ ክፍል ዛሬ ያመጣሁት ማለት ነው። ሌላው እንግዲህ አሁን እንደምታዩት ሙሰፋ መጣ። ሰላም ልበላ። ሽክረን በጣም አመሰግናለሁ። አለፋሁህ በዚህ ሰዓት። ይኸው በጣም ነው የማመሰግነው። ግባ አልልህም መቼም ስለቸኮልኩ። እሺ እሺ። ሙሰፋ ወንድሜም እጅግ በጣም አመሰግናለሁ። እሱ ነው የምፈልገውን ነገር ደግሞ ገዛዝቶ ዛሬ ያመጣልኝ ማለት ነው። ሆኖም ያያችሁት ወንድሜ እጅግ በጣም ነው የማመሰግነው ስለተባበራችሁ ማለት ነው። ስለዚህ በትንሹ ቤቱን ፏ አድርገን ባልየውን surprise እናደርገዋለን። በጣም የሚገርማችሁ ትላንትና ከቤት ወተን ነበርና ይዞኝ ወጥቶ ነበረ ልንዝናና ይዞኝ ሲወጥቶ በቃ ቀኑን አስታውሶ ነው ምናምን እና ቀድሞኝ ነው በቃ እኔ surprise ላደርገው ስል እሱ ቀድሞኝ እንደዚህ ያደረገ ምናምን ብዬ ነበር። ግን እሱ ዝም ብሎ ዘና ሊያደርገኝ ነው ይዞኝ የወጣ የነበረው። ስለዚህ የኔም surprise ሳይበላሽ ሳይነቃ ላደርገው ነው ማለት ነው። ማለት ሳይታወቅብኝ እኔ በቃ ትናንትና እሱ ቀድሞ አውቆት ቢሆን ኖሮ የዛሬው የኔ surprise ተበላሽቶ ነበር። እግዚአብሔር እውነቴን ነው የምነግራችሁ። ነገር ግን ስላላወቀው አልተበላሸብኝም። እኔ ደስ በሚል ሁኔታ surprise አደርገዋለሁ። ብዙ ነገር አይደለም፣ እኔ ትንሽ ትንሽ ነው፣ just ለማስታወሻ እንዲሆን አይነት ነገር ነው ማለት ነው። ከስራ ሲመጣ አብረን የምናይ ይሆናል። ግን እስከዛ ድረስ የማስተካከላቸውን ነገሮች ያሳያችኋለሁ። በጣም የሚገርማችሁ በአጋጣሚ ደግሞ ልብሶች አሉ አንድ አይነት ባለፈው የተገዙ ዝም ብለው አገርም ስንሄድ አይቀርም ብቻ በሚል ዝም ብሎ የተወሰነ የተገዙ ልብሶች አሉ፣ ለሁለታችንም ስለሚሆኑ እነሱ ልብሶች አዘጋጅቻለሁ። እነሱ አሳያችኋለሁ። ሁሉንም ግን እስክልክል አድርግና ላሳያችሁ። ስጦታውንም ይሄን የስጦታ መጠቅለያውን በጣም ተለቀብኝ። ቀይ መሆን ነበረበት፣ ግን ቀይ የለኝም። ሮጬ ሱቅ አልወጣ። እንደ ሀገራችን እዚህ ጋር ሱቅ የለም። በፊት እንደዚያ በአካባቢያችን ላይ በቃሎች ነበሩ። አሁን ተዘግቷል እንዳለ እዛ ላይ ካልሄዳችሁ አይሆንም። ሙሰፋ ወንድሜም ደግሞ አምጣልኝ ልለው ገና ኬክ ሊገዛ ሄደ፣ አበባ ሊገዛ ሄደ፣ ድጋሚ ደግሞ በቃ ለሄድ ምናምን በዚህ ሙቀት ማስቸገር ሆነብኝና በቃ የምፈልጋቸው ነገሮች ነበሩ፣ ግን ተውኩት። ስለዚህ አይደል ሰው ባለው ነው ማድረግ ይቻላል። በቃ ሳጣሁ ሊቆርጠው በቃ አላርዝምባችሁ መልሼ እመጣለሁ።
እሺ ውዶች፣ እንግዲህ ይሄን ያህል ካስተካከልኩ ቀሪው እንግዲህ ሻማው ምናምን ሊመጣ ሲል ነው፣ ኬኩም ሊመጣ ሲል ነው የሚመጣው። እሱ ሊመጣ ሲል በጣም የሚያናድዳችሁ ነገር ደግሞ ትንሽ ስደውልለት አንድ ተጨማሪ ስራ ሄዳለሁ፣ ከዋናው ስራ ወጥቶ ሌላ ስራ ሄዳለሁ ብሎኛል። ግን ምን እያሰብኩ እንደሆነ ታውቃላችሁ? ጓደኛ ያለች ቤትና ትንሽ ስሙን እና እሷ አመመኝ እያለች ነው። ስለዚህ እሷን ሐኪም ቤት ስለምንወስዳት ቶሎ ነው አልዋለሁ፣ ቶሎ እንዲመጣልኝ ማለት ነው። እግዚአብሔርን አበባው ሙቀት ነው። በእርግጥ ሙከየፍ አለ፣ ግን ይጠወልግብኛል። እግዚአብሔርን እና እንደዛ ጓደኛዬ በጣም እያመማት ስለሆነ እና ቶሎ ሐኪም ቤት እንወስዳታለን እለዋለሁ። በቃ እኔ አሁን ትጥብጥብ ልበልና ልብሴን ቀያይሬ። በጣም የማሳዝናችሁ ነገር ሳሚ እስካሁን አልመጣም። ስራው ተጨማሪ ስራ መሄደው አላልኳችሁ እዛ ቆየብኝ። እንዳልኳችሁ ደውዬ ራሱ ነገር ያለው መሲን ሐኪም ቤት እንወስዳታለን ምናምን ብዬዋለሁ። ግን ያው እዛኛው ስራ መሄድ ግዴታ አለብኝ ብሎኛል። እንግዲህ በመጣ ሰዓት ጠብቀን ያለውን እናደርጋለን። ፀጉሬን አስተካክያለሁ እንደምታዩኝ፣ ጆሮ ጌጤን እያደረኩ ነው። ፊቴን ልቀባባ ልቀባባ እያልኩ ነው። ምክንያቱም ገና አሁን ሰዓት 50 ሆኖስ ነው። እሱ ምናልባት አላቅም ሰዓት 7 ሰዓት 80 ይምጣ አላቅም። ፀጉሬ ባይርም በራሴ በቤቴ ዝም ብዬ ይሄን ለበስኩ እስከዛ ልብሴን እስክቀይር ድረስ። ወይ እውነት ደከመኝ። ቁጭ ብሎ ለመጠበቅ አንዴ ስነሳ፣ አንዴ ስቀመጥ፣ አንዴ ወደዚህ ስል፣ አንዴ ወደዛ ስል ምንም ሰዓቱ ደግሞ አልሄድም አለ። አስጠላም በእናታችሁ እግዚአብሔር። እጭ። ለማንኛውም አብራችሁ ቆዩ የኔ ፍቅሮች። ቅድም የረሳሁት ነገር ነበር። እዚህ ጋር ሰዓት ረስቼ ነበረ። መቆየቱ ጠቀመኝ። እዚህ ጋር ሰዓት አለ መምሪያ አይነትና ያችሁት አላኩኝ ሰዓቴ። በቃ ሌላ የቀረኝ ነገር የለም። እሱ ብቻ መምጣት፣ ባልየው መምጣት ብቻና ብቻ ነው የቀረው ማርያምን። ስለዚህ የኔ ፍቅሮች ትንሽ ልቆይና እቀባባለሁ ውዶችዬ። በቃ እየመጣሁ ነው ብሏል ማርያምን። ልቀባባ እና ቆየሁ። ወይ ወይኔ ተዘፈዘፍክ እኮ በቃ ይዘገያል በጣም ብዬ ቆያለሁ ሲለኝ ማርያምን። ወይኔ ነጭ ሆንኩ እንዴ! በጣም ነጭ ሆንኩ። በጣም ትንሽ ነው powder ነው የምቀባው። ትንሽ እቺ እንደማች ገባል በቃ ለብሼ እመጣላችኋለሁ። ለምን እናንተን እዚህ ዘፈዝፋችኋል? ወይኔ ወንበር ወደታች ወረደ በኢየሱስ ስም። በሬን ቁልፍ ነው ማርያም። ቁምጣና ቲሸርት እዛ ቁጭ ላደርግለትና ሌላ ይህንን ሳይሆን ለምን ሲገባ ያኔ ልክ እኔ እዚህ ክፍል እንኳን ገብቶ ይስመኛል። ስለዚህ ምን አደርጋለሁ? ልክ ያቺ በርቋ ስትል እወጣለሁ ውጭ። እዚህ ጋር በሩ ገሱ የሚገባበት ጋር ወጥቼ ዝም ብሎ ተጣጥቦ ቁምጣው እዛው አለ ለብሰህ ግባ ነው የሚለው። እሺ ደስ አለኝ ማርያምን። ማለት በጣም ያመሻል ብዬ ነበረ። እሺ ይሄንንም ልቀባ ልቀባብና አቀድ ልጨርስና ልምጣላችሁ። ቀን ይሄ ማንኛውም ተቀባብቻለሁ፣ ግን ማርያምን ባለቀ ቁጭ ብዬ ቁጭ ብዬ ባለቀ ሰዓት ልጠዳደፍ። ወይኔ ጉዴ! በሬን ቆልፌያለሁ። በነገራችን ላይ ማርያምን ድንገት ከፍቶ እንዳይገባብኝ ብዬ ማለት ነው። ኬኳ ናት ሚጤጤ ነች ግን አዲ ለማንኛውም ውዶችዬ የራሴን ለብሻለሁ። ሰዓቴን አድርጌያለሁ። ስለማያልቅ አብርቼዋለሁ።
እዚህ ጋር አንዳለች፣ እሷን ማብርቻታለሁ። እዚህ ግን አንዳንድ ያበራኋት፣ ሌሎቹ ሽንት ቤት ሲገባ፣ ሌሎቹ ልክ ሲደርስ እንዳበራቸው እንዳያልቁብኝ ማለት ነው። ወይ ምን አልከኝ? ባብ እሱ ጋር አስቀምጥና ታጠብ። አንተ ታጠብና ቁምጣ እሱ ጋር ልብስ አለ ለብሰና እዛው ታጠብና ቁምጣ አድርጌልሃለሁ ውጭ ላይ እቃዎቹን አስቀምጥና ታጠብ።
እንዴት እንደደነገጥኩ እጅ ላይ ስልኩን ይዤ እየጎረጎርኩ ነበርና እመቤቴ ሻማዎቹን ላብራ ነቀሽ። ይሄ ደግሞ ቻርጅ ጨረሰ መሰለኝ፣ አላውቅም። ማርያምን እስቲ check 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 check። አይ ይሰራል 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 ይሰራል። ወይ ነው ልሰካው ነው እና ሻማዎቹን ላበራራ። እሺ። ጨራርሻለሁ ማለት ነው። ብታዩ ፈጣሪ አወጣኝ እንጂ ዛሬ ሻማው ፀጉሬን ይዞ እግዚአብሔር ቪዲዮ እናንተ አፍጥጬባችሁ ስለነበር አላያችሁትም። ወይኔ ይሄ ደግሞ ጠፋ። እጭ ከየት ደግሞ ያጠፋል ብታዩ ጣጣ ነው። ደግሞ ጨርስም እንዴ? ዋይ አንዴ እሺ ባባይ እሺ አንዴ እጭ እያጠፋ አስጨነቀኝ። ሳሳዝን።
ራቆትህ እንዳትሆን ባባዬ። ባቡ ልብስ ለብሰሃል? ልብስ ቁምጣውን አገኘ?
ራቆቱ መጥ ደግሞ እንደሌላ ጊዜ ብቻ አንዱ ሰብር አንዱ ይጠፋል። خلاص በቃ።
ክፍት ነው።
ሲገባ surprise surprise! ራቆቱ ትመጣለህ ብዬ ማርያም እንዴት እንደተጨነቅ። ና ግባ ግባ። ሻማዎች እየጠፉብኝ ብታይ ተሰቃየሁልህ። ምን እና ደህና ነህ? እንዴት ነህ? ዛሬ ምንድን ነው ለኛ ምንድን
9ኛ ዓመታችን።
አስታውሰሃል?
አዎ።
አታሽ አታሽ እግዚአብሔር።
ማለት እንደዚህ ቀኑን እንደዚህ እንትን አላልኩም። ብቻ ግን መቸለታ የሆነ የሆነ ነገር
ብቻ ልበስ። እሺ ልብስን ቀይር መጀመሪያ፣ ከዛ ኋላ እናወራለን። ገና ልብስ ያው አበባህን።
Thank you.
You welcome። ራቆት እንዳስገባ የለ ልብስ ሻማዎቹ ሙከየፉ እያጠፋብኝ
ማን አመጣልሽ?
ልበስ ልበስ ልበስ። ከዛ በኋላ እነግርሃለሁ ስንት ቀን የደከምኩበት ነገር እንደሆነ አንተ መች ገባ ማርያምን ያላ።
በጣም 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 እግዚአብሔር የሆነ
እሺ ጠይሽ ዛሬ ምንድን ነው ያልከው? በሩም አትከፍተኝ። እሺ ና ግባ በቃ ተዋቸው። ኧረ አምጣልኝ ሳልለው ረስቼው ከዛ ድጋሚ እንዴት ልበለው? በዛ ላይ ሙቀት እነግርሃለሁ። ና ቁጭ በልና ማን እንዳገዘኝ ለዚህ ሁሉ ነገር ሙከየፉ ብታይ ያጠፋው ሁሉም ነገር ዘብጭ ሙከየፉ ያያቸው ሻሞቹን እየጠፋብኝ ሲያስጠላ። ምን አይነት ነው? የስ የዛሬ 4 ዓመት ትዝ ይልሃል?
የዛሬ ዓመት።
የዛሬ ዓመት ኢትዮጵያ ሆኜ ነው አክብሬ። አንተ ቆይ ለምንድን ነው ትዝ የማይልህ? ቅድም ለእነሱም እየነገርኳቸው ነው።
ትዝ እኔ ብዙ ጊዜ የለም እንግዲህ ውጭ ማለት ቀኑ ሳላስታውስ ቀርቼ ሳይሆን።
እሺ አስታውሳል። በቀደም አሁን በ18።
በ18 ማለት ነው አስታውሻለሁ። ግን እኔ በራሴ የሆነ ፕሮግራም አስቤ ነበር።
ማርያም።
ማርያም።
እኔ ግን ትዝ ያልሃል መሰለኝ።
ግን ቀኑን ላ እንዴት ትዝ አይለኝም? ትዝ ብሎኛል። ግን ቀኑን በቃ የሆነ በራሴ ያሰብኩት ፕሮግራም ስለነበር ያኔ አንድ ላይ በቃ የሆነ surprise የሆነ ስጦታ ሰጥቼሽ
ቀደምኩ። እኔ ግን ለእነሱ ራሱ እያልኳቸው ነበር፣ ባሎች አያስታውሱም ብዙ ጊዜ፣ ለምንድን ነው እኛ ሚስቶች ብቻ ነው የምናስታውሰው?
የዛሬ ዓመት አሁን በጣም ነው surprise ያደረግሽኝ ከናቱ ጋር።
ከናትዬ ጋር። እሺ አሁንስ አልሆንክም?
በጣም ያኔ የዛሬ ዓመትም እንደዚሁ ያላሰብኩት።
አዎ የዛሬ ዓመት፣ የዛሬ 4 ዓመትም እንደዚሁ ብቻ አንተ አሁን ሳይሆን አስታወስኳት እንጂ እኔ ግን አላውቅም። ማለት አስታውሰኝ አንተ ማርያም ነው። ሁሌም እኮ ነው። ሁሌም እኔ ነኝ የማስታውስ።
እሺ የዛሬ 4 ዓመት፣ የዛሬ 4 ዓመት ነው፣ 3 ዓመት ነው፣ 3 ዓመት ነው።
እንትና ነበረ ነብዩ ነበረ የዛ ሰዓት ያገዘኝ።
እኮ አዎ።
እንካ ያው ሰዓት
ቆንጆ።
ሰልሽ ሰልክ
አይ፣ ኧረ ቆይ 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 እንትን
አሁን እጅህን አሁን
እንደዚህ ወረድ አለ።
ያ አሁን ኬካችን ከመቁረሳችን በፊት ያዘጋጀሁለት ስጦታ አለ። እውነት ለመናገር ይህንን ስጦታ ያዘጋጀልኝ ወንድም እጅግ በጣም ነው የማመሰግነው። እግዚአብሔርን ብዙ አድክሜዋለሁ። ማለት ራሴ ሄጄ አይደለም፣ ራሱ አስተካክሎ ነው ያመጣልኝ እና እጅግ በጣም ነው የማመሰግነው። በኋላ ላይ ስልኩን አስቀምጥላችኋለሁ የምትፈልጉት ከሆነ ለእንደዚህ አይነት ነገሮች ያግዛችኋል። አሁን ከነገርኳችሁ ሳይከፍተው መናገር አልፈልግም።
ማን?
ምን እንደሆነ ያስታውቃል እና እነግራችኋለሁ። እሺ በጣም መልካም ሰው ነው እግዚአብሔር።
ማን ምንድን ነው ምንድን ነው ምንድን ነው? ይከፈት ይከፈት
ይከፈት ይከፈት ይከፈት።
ለማየት ጓጉቻለሁ እኔ ራሱ እግዚአብሔርን በጣም
እነሱ አላዩትም። በነገራችን ላይ ሲጠቀለል ነው ያሳየኋቸው። አብራችሁ ነው የምታዩት ብያቸዋለሁ።